ለክረምቱ ምን ያስፈልጋል ሲባል አንደኛው በቆሎ፣ ትኩስ በቆሎ፣ ሁለተኛው ቅቅል በቆሎ አይደለም እንዴ?
እሺ።
ቆሎ እና ጨዋታ፣ የእሳት ዳር ጨዋታ እና ደግሞ ታወቀ ነው።
መጽሐፍ። አዎ። ስለ መጽሐፍ ስናነሳ እንግዲህ በብዙ ልጆች ላይ የተጻፉ፣ ስለ ልጆች የተሰሩ ስራዎች አሉ። ከዚህ ጋር ተያይዞ እንግዲህ ዛሬ ስለ ልጆች በተለይም ደግሞ ተጨማሪ እገዛ የሚያስፈልጋቸው ልጆች አሉና እዚህ ላይ ትኩረት አድርጋ ሰርታለች። እንግዲህ ማክዳ አርሺ በእንግሊዝኛም በአማርኛም ያዘጋጀችውን መጽሐፍ ታገል ሰይፉ ግጥም ቅንብሩን ሰርቶት፣ ስዕሉን ደግሞ ሲዳንት ጁምዴ እንዲሁም ደግሞ በሌሎች ቋንቋዎችም ተተርጉሟል። እስቲ ማክዳን እንጋብዛትና ይሄ መጽሐፍ በጣም አነጋጋሪ የሆነ ነው፣ እንድናወራበትም ርዕሱ ግድ ነውና ማክዳን እንጋብዛት።
መርሃባ፣ ቆመን እንቀበላት።
ቆመን እንቀበላት።
አዎ።
እናመሰግናለን።
እሺ።
እሺ።
መልካም። በቅድሚያ እንኳን በሰላም መጣሽ እንልሻለን።
በጣም ነው የማመሰግነው።
እንኳን ደስ አለሽ ደግሞ ለሁለተኛው ስራሽ።
እንኳን አብሮ ደስ አለ።
መልካም።
ማክዳ፣ እንግዲህ ይሄኛው በአማርኛ የተተረጎመው ነው፣ እንዳለሁ አበራለው፣ Shining As I Am በእንግሊዝኛ የጻፍሽው ነው። ይሄንን ወደ እንግሊዝኛ በግጥም ያቀናበረው ታገል ሰይፉ ነው። በሌላም ቋንቋ እንደተተረጎመ ሰምተናል። ግን መጀመሪያ እስኪ ወደዚህ መጽሐፍ ከመሄዳችን በፊት አንቺን በደንብ እንተዋወቅሽ፣ ስለ ቀድሞ ስራሽም ትንሽ አንሽልን።
ስለጋበዛችሁ መጀመሪያ በጣም ነው የማመሰግነው። ትልቅ ክብር ነው ይሄ ለኔ። እኔ ማክዳ ሁሴን አርሺ ነው የምባለው። እዚሁ ኢትዮጵያ ነው ተወልጄ ያደግኩት። በሌላ ሙያ አለኝ፣ ነርስ ነኝ። በአዋላጅ ነርስነት ብዙ አገልግያለሁ። አሁን ደግሞ ባለትዳርና የሶስት ሴቶች ልጆች እናት ነኝ። አልሐምዱሊላህ። ልጆች ስታሳድጊ ያው እናሳድጋለን እንላለን እንጂ እነሱ ናቸው በብዙ የሚያሳድጉን አይደለ? So ለልጆቼ የምነግራቸውን ነገሮች፣ ለልጆቼ የምፈልገውን የወደፊት ህይወት በመጽሐፍ ላይ ጽፌ ለሌሎችም ልጆች ለመድረስ ነው እየሞከርኩ ያለሁት። ሁሉም ልጅ የኔ ልጅ ነው ብዬ ስለማስብ ለእኔ ልጅ ያደረግኩትን ነገር ለሌሎችም ልጆች ለማድረግ ብዬ ነው ወደ መጽሐፍ የገባሁት። የመጀመሪያ መጽሐፌ The World Needs a Uniquely Happy You ብዬ ነው የጻፍኩት በእንግሊዝኛ። በአማርኛ የዓለም መብራቶች ተብሎ ተተርጉሟል። በትግርኛም መብራህታት ዓለምና ተብሎ ተተርጉሟል። በኦሮምኛም Ibsituuwwan Addunyaa በሚል ተተርጉሞ ቀርቧል። በሌሎች ቋንቋዎችም እንዲተረጎም ጥሪ እያቀረብን ነው። ለብዙ ልጆች መድረስ ስላለበት እሱ የሚያተኩረው ሴቶች ህጻናትን ማበርታት ላይ፣ መሆን የሚፈልጉትን ነገር ደስ ብሏቸው እንዲሆኑ፣ ከዛ ደግሞ በሰዎች መሀል ያለውን ልዩነት ሰውን ከሰውነቱ ውጪ በሌላ ነገር እንዳይመዝኑ፣ እንዳያዩ የሚያበረታ መጽሐፍ ነውና ጥሩ ተቀባይነት አግኝቷል። አሜሪካን ሀገር አምስት ሽልማቶችን ተቀብሏል። አሁን በቅርቡ አምስተኛውን ሽልማት ወስደናል። ከዛ በኋላ ደግሞ ወደ ሁለተኛ መጽሐፍ ነው የሄድነው እና ያው ይኸው ነው ያለው ታሪክ።
መልካም። ለአምስቱ ሽልማቶች በድጋሚ
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
መልካም። እንግዲህ ይሄኛው ደግሞ አዲሱ ስራሽ እንዳለሁ አበራለሁ በሚል ርዕስ ነው። ያው colorful ነው of course፣ የልጆች ጉዳይ colorful መሆን አለበት። Plus ደግሞ page እንትኑም ቁጥሩም አነስተኛ የሆነ፣ ልጆችን ሊስብ የሚችል፣ ብዙ ስዕል ጥቂት ቃላት ያሉበት እንደሆነ ያው በልጆች መጽሐፍ አሰራር እንሰማለን እና ያንን ያሟላ ነው። ህትመቱ ምናምኑ ምናምኑ ሁሉም ነገር ሸጋ ነው። የዚህኛውን መጽሐፍ ዓላማ እስኪ እንስማ። ምንድን ነው ዋና ዓላማው? ተደራሲው ጋር ሲደርስ፣ ልጆች ጋር፣ ቤተሰብ ጋር ሲደርስ።
አመሰግናለሁ ለዚህ ጥያቄ ዮኒዬ። የዚህ መጽሐፍ ትልቁ ዓላማ አሁን በሚያስደነግጥ ሁኔታ ቁጥሩ እየጨመረ ስላለው ስለ ኦቲዝም ግንዛቤን መፍጠር፣ ከመፍጠር ባሻገር መቀበልን ወደ መቀበል እንድንሻገርና ልጆችን ወይም ይሄንን ድጋፍ የሚፈልጉ ያደጉ አዋቂዎችም አሉን በአሁኑ ወቅትና እነሱን በደንብ ድጋፍ የሚያገኙበትን መንገድ ወደ መፈለግ እንድንሻገር ነው። እኛም የትላንትና ልጆች ስለሆንን ዛሬ ላይ እየደረስነው so ልጆችን አግባብ ያለውን እውቀት እየሰጠን ከልጅነታቸው በማሳደግ አምናለሁኝና ቁጥሩ እየጨመረ ከሆነ ኦቲዝም ዛሬ ነው ማውራት ያለብን፣ ዛሬ ነው መነጋገር ያለብን። ምናልባት የዛሬ 2-3 ዓመት ብዙ ለውጥ ላይመጣ ይችላል። የዛሬ 15 20 ዓመት ግን ብዙ ነገር ተለውጦ እናያለን። እኔ ህልሜ ባደጉት ሀገራት ወይም እኔ የምኖረው አሜሪካን ሀገር ስለሆነ እዛ የማየውን አይነት ድጋፍ እዚህ ሀገራችን ውስጥ ማየት ነው ህልሜ። እሱን እስከማይ ድረስ እኔም እከሌ ለምን ይሄን አላረገም ከምል የራሴን ድርሻ መወጣት ነው የፈለግኩት። ምክንያቱም የዛሬ 15 ዓመት ለውጥ የምፈልግ ከሆነ ዛሬ ልጆቹን በማስተማር መጀመር አለብኝ። ምንድነው ኦቲዝም? ለምንድነው ይሄ ነገር like እንደዚህ የሚሆኑት፣ ጸባያቸው እንደዚህ የሆነው እነዚህ ሰዎች ለምንድን ነው የሚለውን ነገር በደንብ እንዲረዱትና አሁን awareness awareness ይባላል አይደለ? ብዙ ሰው aware ነው፣ የማያውቅ ሰው የለም ስለ ኦቲዝም። ግን ብዙ ያልተቀበለ ሰው አለ ከቤተሰብ ጀምሮ። ያንን መቀበል ለማስረጽ ነው ጥረቴ። ከዛ ወደ ድጋፉ እንድንሻገር ነው ጥረቴና ለዛ ነው Shining As I Am የተጻፈው። በአማርኛ ደግሞ እንዳለሁ አበራለሁ ተብሎ ተተርጉሞ እውቁ ደራሲና ገጣሚ ታገል ሰይፉ አሳምሮ ጽፎልኛልና በጣም በጣም ነው የማመሰግነው እሱንም።
ግጥሞቹን እያየኋቸው ሀሳቦቹ የተገለጹት በግጥምና በምስል ነው እና ከመጀመሪያ ጀምሮ ግጥሙን እያነበብሽው ስትሄጂ እንድታቋርጭ አያደርግሽም። ታሪኩ በግጥም ነው የተገለጸው እና ከባድ ይመስለኛል። በእንግሊዝኛ ጽፈሽው በአማርኛ ደግሞ እንደዚህ ባለ መንገድ ግጥም እንዳታቋርጭ አድርገሽ ሀሳብን መግለጽ ከባድ ነው እና ከታገል ጋር እንዴት ሰራችሁት የትርጉም ስራውን?
እኔ እንግዲህ የታገልን ግጥሞች እዚሁ ሀገር ስለሆነ ተወልጄ ያደግኩት የታገልን ግጥሞች ስሰማቸው ነው ያደግኩት እና የሚገልጽበት አገላለጽ ሁሌ ይስበኛል። ይሄንን ነገር ደግሞ ለልጆች እንደማቅረቤ መጠን ልጆችን ብቻ ሳይሆን አዋቂዎችን ሁሉ እንዲስብ እፈልግ ነበር እና ሳናግረው በጣም በደስታ ነው የተቀበለኝ። እንደውም የሆነ ጊዜ በመብራት አልነበረውም የሆነች መካከል ላይ እና በወረቀት ሁሉ እየጻፈ እሱ ራሱ ስጽፈው አላቋረጥኩትም ነበር ያለው እና ያ ልጆችን ብቻ ሳይሆን የአዋቂዎችንም attention በደንብ እንዲይዝልኝ እፈልጋለሁ። እንደውም ብዙ ሰዎች በእሱ ድምጽ ሊያነቡት ሁሉ ይሞክሩ ነበር።
በጣም።
ስለ አንድ ነገር ማስተማር ስፈልግ ዝም ብሎ እውቀቱን ብቻ መስጠት ሳይሆን ያሰጣጡን፣ እኔ የአስተማሪዎች ልጅ ስለሆንኩኝ ያው ያሰጣጡን ዘይቤ ማወቅ ያስፈልጋልና ታገል ቆንጆ አድርጎ አሳምሮ ጽፎልኛል። ሰዎች ሲያነቡት እየወደዱት ነው የሚረዱትና በዚህ በጣም በጣም አመሰግነዋለሁ። እሱ
ለታገል አንዴ።
አዎ፣ ታገል ያስፈልገዋል በጣም። ታገል እኮ እኔ ከስራው ይልቅ ደግሞ ስነ ስርዓቱ ይብስብኛል። አቦ በጣም ስነ ስርዓት ያለው፣ ለስራው በጣም committed የሆነ፣ ኢትዮጵያዊነትን በደንብ የሚያውቅ፣ እውነት ለሰው ክብር ያለው ነው። እኔ ታገል ሌላው የታገል angle ሰብአዊነቱ በጣም መልካምነቱ ነው እና መነሳቱ መወደሱ ሸጋ ነገር።
ሰርቷል።
ቀጣዩ ጥያቄ ምናልባት ከዚህ ጋር ይቀራረባል ብዬ አስባለሁ። አሁን የታገል ድምፅ ሰው ሲያነበው ቅድም ጸጊ በነገራችን ላይ እያነበበ የጠፋችብኝ እውነት እና ይሄ ነው ጉልበቱ በቃ።
አዎ፣ አታቋርጠውም ከጀመርከው። አዎ፣ ከጀመርክ ምክንያቱም ታሪኩ ይዞ ነው የሚሄደው።
ይዞ ነው የሚሄደው።
ይዞ ነው የሚሄደው። አሁን ይሄ መጽሐፍ እንግዲህ ስለ አንድ ልጅ ነው እና ገና ከመጸነሱ በፊት ቤተሰቦቹ እሱን ሲጠብቁት የነበረውን ስሜት ያነሳና ሲወለድ ሆስፒታል ገብታ ከዛ ከተወለደ በኋላ እያለ ይዞ ነው የሚሄደው በምስልም በግጥምም። እና እኔ ሳስበው እንግዲህ ስለ ኦቲዝም ከሆነ ዝም ብዬ ሄድኩኝ አጣሁበት የቱ ጋር ነው የሚያነሳው ብዬ ልክ እዚህ ጋር ስደርስ ከዛ መዳህ ጀመርኩ ይላል ልጁ። ከዛ መዳህ ጀመርኩ፣ እግሬም ጠነከረ፣ የእድገቴም ምልክት መታየት ጀመረ። እማዬም አባዬም ቤተሰቤም ጭምር እጅግ ተደሰቱ መራመድ ስጀምር ይልና ብቻ አመት አልፎ ሌላ አመት ሲተካ በእድሜ ልክ ሳላድግ ዘግይቻለሁ ለካ። በማውሪያው እድሜ አፌ ተሳሰረ፣ አባ እማ ማለት በጣም ተቸገረ። የሰዎችን ዓይን ተቸገርኩ ለማየት፣ በቤተሰቤም ላይ ተፈጠረ ጭንቀት። እማ ግራ ገባት፣ ደጋግማም ጠየቀች፣ ልጄ ምን ሆነብኝ ብላ ተጨነቀች ይላል እዚህ ጋር። ከዛ በኋላ ምን ተፈጠረ ደግሞ እያለ ይወስድሻል። እንዲህ ነው ያዘጋጀው ታገልና ይገርማል በጣም።
ጸጊ፣ ቀጣዩ audio book ባንቺ ነው የሚነበበው።
ደስ ይለኛል። እንደውም ታገልን ስለማገኘው።
ባይሆን የሴት part ኡን ውሰጂ፣ የእናት የእናት part ኡን ወይ so።
ለልጆች መጽሐፍ ማዘጋጀት ቀላል ነገር አይደለም። እንደው እዛ ላይ እንድናተኩር ትንሽ ፈልጌ ነው። ከዛ ውጭ ግን እናትነትሽ የጠቀመሽ ነገር አለ? አንድም ደግሞ አሁን ታሪኩን ስንሰማ ምናልባት አዋላጅ ነሽ መሆንሽ ከእናት ሆድ ሆኖ ያለውን ይሄ ቅድመ ልደት ያለውንም ታሪክ እዚህ ውስጥ እንድታስገቢ ያግዞሽ ይመስለኛል። I don't know።
አዎ፣ አንድ አጋጣሚ አይደለም ይሄ መጽሐፍ እንዲመጣ ያደረገው። የብዙ አመታት ሂደት ከህይወት ተለምዶ like አዋላጅ ሆኜ ብዙ ቆይቻለሁ እና ራሴ እናት ሆኛለሁ። ከዛ ራሴ የአንዲት autistic ልጅ እናት ነኝ። So ጉዞውን አውቀዋለሁ፣ የቱ ጋር እንደተቀየረ አውቀዋለሁ እና እኔ ለመቀበል የፈጀብኝን ጊዜ አውቃለሁ። መቀበል ጋር እንዴት እንደደረስኩ፣ በመቀበል ሂደት ውስጥ ምን ለልጄ እንዳደረግኩና ምን እንደደገፋት አውቃለሁ። እዛ ሀገር ነው ያለሁት። የሚያስቸግር ነገር የለም። System ኡን አውቀነው system ኡን navigate ማድረግ ነው የሚያስፈልገን እና በጣም ብዙ support ያለበት ሀገር ነው ያለችው። ማድረግ ያለብንን ስላደረግን የተሻለ quality of life አላት አሁን። ያ ግን ወደ ሀገር እንዳላስብ አላደረገኝም። ሁሌ ማስበው እዚህ ሀገር ያሉትን ልጆች፣ እዚሁ ነው ተወልጄ ያደግኩት ብዬሻለሁ እና ህልሜ እዛ ለልጃችን የተሰጣትን support እዚህ ጋር እንዲኖር ፈልጋለሁ። እዚህ ላሉትም ልጆች፣ ሁሉም ልጆች ሲወለዱ ሁሉም እኩል ተጸንሶ ተረግዞ ተጠብቆ ተጓጉቶ ይወለዳል አይደለም? ግን የሆነ ቦታ ላይ የሆነ ለውጥ፣ የአስተዳደግ ለውጥ ስለመጣ የምናገልበት ምክንያት የለም። ሁላችንም ካወቅን ዘንድ ደግሞ በእኛ ህብረተሰብ ውስጥ እንደ እርግማን ይታያል። በዛኛው ህብረተሰብ ውስጥ ደግሞ support እየተደረገላቸው ትልልቅ ቦታ ይደርሳሉ። አሁን የምናውቃቸው፣ ስማቸውን ብጠራ ሁላችንም ልናውቃቸው የምንችላቸው ሰዎች autistic ናቸው። እና አልበርት አንስታይን በየሄድኩበት ነው የምጠቅሰው። የፊዚክስ አባት የሚባለው አይዛክ ኒውተን፣ የሞናሊዛ ሰዓሊ ሊዮናርዶ ዳቪንቺ። እነዚህን የምጠቅሰው ሁሉም ሰው እኛ ሀገር ያለ ሰው ስለሚያውቃቸው ነው እንጂ እዛ ሀገር ደግሞ ስማቸው እንደዚህ በሚዲያ ያልተጠቀሰ በጣም ትልልቅ ሰዎች አሉ። Autistic የሆኑ፣ ትልልቅ ቦታ ያሉ፣ ትልልቅ ሀገር የሚቀይር፣ ትውልድ የሚጠቅም ነገር የሰሩ። ስለዚህ እኛ ደግሞ ለምንድን ነው የምንገፋው? Support ደግፈን ድጋፍ ሰጥተን እነዚህን ልጆች የተሻለ ቦታ ማድረስ ስንችል ገፍተን እነሱን አግልለን፣ እነሱን ብቻ አይደለም ጠቅላላ ቤተሰቡ ይገለላል። እና ያ አስተሳሰብ እንዲቀየር ስለምፈልግ ነው ይሄንን መጽሐፍ ይዤ የመጣሁት። የሃይማኖት አባቶች በየሃይማኖት ተቋማት እንዲያወሩልኝ፣ እንዲናገሩ፣ እንዲያስተምሩልኝ እፈልጋለሁ። አመራር ላይ ያሉ ሰዎች በስራቸው ያለውን ሰው ራሳቸው አውቀው ተምረው ግንዛቤን ፈጥረው ለሚመሩት ሰው እንዲያስተምሩልኝ እፈልጋለሁ። ምክንያቱም የሆነ ድጋፍ ፈልገው አንድ ቢሮ ቢኬድ ዞር በሉ ብሎ ከመግፋት እውቀት ካለ ሰብሰብ አድርጎ ደገፍ አድርጎ መንገድ ያፈላልጋል። እሱ እንዲፈጠር እፈልጋለሁኝ እና ይሄ መጽሐፍ የተጻፈበት ምክንያት ለአንድ autistic ልጅ ብቻ አይደለም። ኦቲዝም ማለት ህብረ ቀለም ነው አይደለ? ትንሽ ድጋፍ ከሚፈልግ በጣም ብዙ ድጋፍ የሚፈልግ ልጅና ሁሉም በመካከል ያለው ነገር በሙሉ ማለት ነው። ማንበብ ለሚችለው ልጅ፣ understand ላደረገ ልጅ ራሱን መጽሐፍ ውስጥ ያያል። ራስን መጽሐፍ ውስጥ ማየት ማለት በጣም ትልቅ ጥቅም አለው ለልጆች ስነ ልቦና። እሱ የሚያደርገውን ነገር የሚያይ የሚያደርግ ገጸ ባህሪ መጽሐፍ ውስጥ ያያል። Autistic ላልሆኑት ልጆች ወይም ደግሞ ይሄ typical developing ልጅ ነው የሚባለው፣ ለእነሱ ደግሞ ኦቲዝም ምን እንደሆነ ያስተምራል፣ እንዲያውቁ ያደርጋል።
እንዲያውቁት ያደርጋል።
አሀ ያ ጓደኛዬ ወይም ያቺ ጓደኛዬ classmate ኤ እንዲህ የምታደርገው ለካ ለዚህ ነው ይላል። አይሸሹም። እሱን እንዲያቅፉ መደገፍን እንዲማሩ ያደርጋል። ከዛ ደግሞ ቤተሰብ ውስጥ ንግግር መጀመሪያ ይሆናል። Autistic የሆነ ልጅ የሌለው ቤተሰብ ዝም ብሎ ተነስቶ እስቲ ስለ ኦቲዝም እናውራ ብሎ ቁጭ የሚል አጋጥሞኝ አያውቅም። እውነቱን ለመናገር ግን ልጆቻችን ሲጠይቁን ለልጆቻችን ትክክለኛውን እውቀት መስጠት ስለምንፈልግ ሄደን ራሳችንን መጀመሪያ እናሳውቃለን። ከዛ ነው መተን ለልጆቹ የምንደግፈው። ራሳችንን ስናሳውቅ ግን እናውቃለን አሁን ወደፊት ለሚገጥመን ነገር ትክክለኛውን ድጋፍ፣ ትክክለኛውን information ይዘን ስለምንሄድ ትክክለኛውን ድጋፍ መስጠት እንችላለን ማለት ነው። እና ያ ነው እንድጽፍ ያደረገኝ፣ ለብዙ ነገር መነሻ እንዲሆነኝ። ለልጆች ተብሎ ተጻፈ እንጂ ለአዋቂዎችም ለንግግር መነሻ ይሆናል።
ለቤተሰቦች
በብዙ ቋንቋ ተተርጉሞም እንዲደርስ እፈልጋለሁ። በእንግሊዝኛና በአማርኛ ብቻ ሳይሆን ሰፊው የሀገራችን ሕዝብ በጣም ብዙ ቋንቋ ተናጋሪ ነውና እዛ ጋም እንዲደርስልኝ ያው ጥሪ አቀርባለሁ። ከወዲሁ ደግሞ ለመተርጎም።
Autistic ከተነሳ እንግዲህ ዋናው ቤተሰብ ይመስለኛል። እገዛውን የሚያደርገው ቤተሰብ ስለሆነ እና ይሄ መጽሐፍ ቤተሰብ ጋር ሲደርስ፣ አንዲት እናት ጋር ሲደርስ ምን ያህል ይረዳታል? አንዳንዴ እኮ Autistic የሆኑ ልጆችን ለማወቅም ሰው ይቸገራል። በምን ምልክቶቹ ቀስ ብሎ ነው የሚታወቁት እና ቤተሰብም ራሱ አያውቀውም። እንዴት ነው የሚያውቀው? ካወቀስ በኋላ ደግሞ awareness ኡ ከሌለው ደግሞ ወደ ድንጋጤ፣ ወደ እንደተባለ ወደ ሌላ ቁጣ እንጂ ያ ልጅ የሚፈልገውን ነገር መስመር ውስጥ ወደ ማስገባትና ትልቅ ደረጃ ወደ ማድረስ እዛ ጋር ብዙ ይቀረናል፣ እዛ ጋር ለመድረስ። እና ይሄ መጽሐፍ ምን ያህል ይረዳናል? ምን ያህል ቤተሰብ ጋር ቢደርስ አንዲት እናት ምን ያህል ይረዳታል?
እኔ እንግዲህ ይህንን መጽሐፍ ስጽፍ በጣም ብዙ ተስፋ ሰንቄ ነው። አንደኛ የሚያደርግ የሆነ ይህንን መጽሐፍ ስታነብ የኔ ልጅ የሚያደርገውን ነገር የሚያደርግ ሌላም ሰው አለ የሚለውን ስሜት ይሰጣታል። አሀ ስለዚህ የኔ ልጅ ብቻ አይደለም ሰው ምንድን ነው የሚለውን ንግግር እንድትፈጥር ነፃነት ይሰጣል። አሁን እኛ በባህልም ሆኖ I think እንደ እርግማንም ስለሚታይ ሰው ምን ይለናልም ስለሚባል ብዙ ጊዜ አይነገርም፣ ዝም ነው የሚባለው። በቃ special need ልጅ ሲኖር፣ ልዩ ፍላጎት ያላቸው ልጆች ሲኖር ዝም ነው የሚባለው። ያ ዝም እንዳይባል ይሄንን መጽሐፍ አንብባችሁታል፣ እንዲህ እንዲህ ይላል። አሁን ስመጣ ያጋጠመኝ እከሌም እኮ special need ልጅ አለው፣ እከሌም እኮ special need ልጅ አለው ይባላል። ለአመታት ያልሰማነው ነገር።
ስታወሪ ስታወሩ።
አዎ፣ ይሄ ነበረ አንደኛው expect፣ አንደኛው ህልሜ የሰነቅኩት ይሄ ነበር። ሁሉም ሰዎች መጥተው እንዲያወሩ ፊት ለፊት። እኔ አሁን የውላችሁ እኔ የአንዲት autistic ልጅ እናት ነኝ። ግን early intervention የሚባል ነገር አለ። ከልጅነታቸው ጀምሮ የሚሰጥ ድጋፍ። ይሄን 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 ስላደረግኩ ይሄ ይሄ ነገሯ በደንብ ተለውጧል ብዬ እኔ ካወራ፣ መጽሐፉን ካስነበብኩ ነፃነት ይሰጣቸዋል። ለነሱም የሆነ የጎደላቸው ነገር ያለ አይመስላቸውም። ድጋፍ የሚፈልግ ልጅ ነው የተሰጣቸው። ሁሉም ልጅ ድጋፍ ይፈልጋል። Special need ሲሆን የበለጠ ድጋፍ ይፈልጋል እንጂ ከሌላው ልጅ የተለየ አይደለም። ልክ እንደ ሌላው ልጅ ተረግዞ ተወልዶ ጡት ጠብቶ አድጎ ነው። መናገር ስላልቻለ እንዲናገር የ speech therapy ነው የሚባለው፣ እሱ እንዲሰጠው ወደዛ እንድንሄድ። አሁን የሆነ ሰው እግሩን ታመመ ቢባል ኦ እግሩን ታመመ ብለን አናገልም። ወደ ሕክምና ቦታ ነው የምንወስደው።
ወጌሻም ከሆነ።
አዎ፣ እንደ ማንኛውም እዛ ጋር የምንደርስበትን ቀን ነው እኔ የምፈልገው። አሁን ያደጉት ሀገራት ደርሰዋል። እኛ ያለንበት ቦታ ነበሩ እነሱ። ግን አሁን ያለነው እኛ ላይ ኃላፊነቱ እኛ ትከሻ ላይ ይወድቃል። ያንን ንግግር አሁን ከጀመርነው የዛሬ 15 20 ዓመት ለውጥ እናመጣለን። So ለአንድ ቤተሰብ ነፃ ያወጣታል። ብቻዋን እንዳልሆነች ወይም አባትም ከሆነ ብቻውን እንዳልሆነ እንዲሰማው ያደርጋል። ከዛ መነጋገር ይጀመራል። መነጋገር ውስጥ ደግሞ በጣም ብዙ ጥበብ አለ። ነፃ ከመውጣት ባሻገር ቀጥለን ምን እናድርግ፣ የት እንሂድ፣ ኦ እዚህ ጋር እኮ የሆነ support የሚሰጥ አለ እንዴ፣ ኦ እዛ ጋር ብንሄድ ይሻላል እየተባለ መነጋገር ይጀመራል። እሱ ነው አንዱ ህልሜ እንግዲህ።
መልካም። ምን አስባለሁ፣ እንደዚህ አይነት ነገሮች ሲነሱ ብዙ ጊዜ ያው እኛም ጋር እንዲሁም ደግሞ በተለያዩ ፕሮግራሞች ላይ ስናይ እነዚያ ሰዎች ለበረከት ነው የመጡት እንላለን። የክቡር አባዱላ ገመዳ ልጅ ለበረከት የሆነች ነው። እንደ አሉ የስኳር ህመምተኞች ማህበር በሆነ ሰው ስም፣ በዛ በሽታ በተያዘ ሰው ስም ወይ መታሰቢያነቱን ያደርጋሉ። እንደዚህ አይነትም ጉዳዮች በተለያየ መልኩ ሲከወኑ ያሉና ይሄ ነገር መምጣቱ ለበረከት ነው ለብዙዎች። አሁን ያንቺን ህይወት ውሰጂው፣ ልጅሽን እያንዳንዱን እንቅስቃሴ ስለምታውቂ፣ በሕክምናው ሙያ ላይም ስላለሽ፣ plus ቅንነቱም ስላለ ለሌሎች ተርፈሻል ማለት ነው። So ልጅሽ በረከት ሆናለች ማለት ነው። ይሄ ለሚደርሳቸው ሁሉ፣ ይሄ ጉዳይ ላለባቸው ሁሉ፣ እንዳልሽው በጣም አጠይመው ላዩት ወይም ደግሞ ጉዳዩን በቤታቸው ዙሪያ ብቻ አድርገው ሸሽገው ልጆቻቸው ለሚኖሩ ልክ እንዳልሆነና ለመማሪያ ይሆናል። So ለበረከት ናችሁ ማለት ነው። ይሄን ነገር ሲነሳ ይሄ ቀላል ነገር አይደለም። ያ ለበረከት ናችሁ። So እዚህ ያለው እንግዲህ በዚሁ ሳምንት ነው ያስመረቅሽው። ተደራሽነቱ ምን ይመስላል? ክልሎች አካባቢ የመሄድ
አሁን አሜሪካን ሀገር ተመርቆ ነው ወደዚህ የመጣው።
እድል አለው መጽሐፉ?
እዚህም ሐሙስ ተመርቋል። ወደዚህ ከመምጣቱ በፊት በጣም ብዙ ሰዎች ነበሩ የት ነው የምናገኘው እያሉ የሚጠይቁኝ። Social media ላይም ለማስተማር ትንሽ ግንዛቤን ለመፍጠር እጥር ነበርና በጣም ብዙ ሰዎች ናቸው የጠየቁት። አሁን እንግዲህ ለብዙ ሰዎች መድረስ ችሏል። በየክልሉም ለሚነገር ቋንቋ በዛም አስተርጉመን ለማቅረብ እየሰራን ነው። ብዙ ተቀባይነት አግኝቷል። በጣም ነው ያስደነቀኝ። እኔ ይህን ያህል ይሄዳል ብዬ አላሰብኩም ነበረ፣ ግን በጣም በሚያስደንቅ ሁኔታ ብዙ ሰው ተቀብሎታል እና ከልቤ ነው ማመሰግነው ለሱ።
በአማርኛ ብቻ ነው የተተረጎመው?
ለአሁን በአማርኛ ነው የተተረጎመው። በትግርኛና በኦሮምኛ ጀምረናል እያለ ደግሞ ወደ ሌሎቹም ቋንቋዎች ይቀጥላል።
በማን አሁን ይሄ እንዳለሁ አበራለሁ ታገል በጣም ቆንጆ አድርጎ ነው ያዘጋጀው። የትግርኛውን የኦሮምኛውን ማን ነው ያዘጋጀው?
ለጊዜው የትግርኛና የኦሮምኛውን ተርጓሚዎች disclose ለማድረግ ባልችልም process ኡ ግን እየሄደ ነው። አሁን ጥሪ ማቀርበው ደግሞ በሌላ ቋንቋ ለማስተርጎም ድጋፍ ያስፈልጋል። መንግስታዊም ሆነ መንግስታዊ ያልሆኑ ድርጅቶች ቢደግፉን more በተጨማሪ ብዙ ቋንቋዎች አስተርጉመን ማቅረብ እንድንችል ለሱ ጥሪ ያቀርባለሁ። በቅርቡ ግን ማን እንደተረጎመው እንናገራለን።
እንዳልነው ይሄ መጽሐፍ እንግዲህ ልጁ ከመወለዱ በፊት የነበረውን የቤተሰብ ጥበቃ expect እንዴት እንደሚያደርጉ ጉጉቱን ሆስፒታል ውስጥ፣ ከዛ ከመጣ በኋላ፣ ከዛ በኋላ ምልክቶችን ይልና መጨረሻ ላይ እንግዲህ የአንድ autistic ልጅ ይሄ ነው ታሪኩ። ሁሌም ተቀበሉን ባለንበት መልኩ፣ መልካሞች ሁኑልን በምትችሉት መጠን፣ ሁሉን ደግነቱን ሁሉን ፍቅሩን ይስጠን። ይህ ለእኔ ምንም ማለት መሆኑን ጠብቁ። ትታገሱኝ ነበር ከጎኔ ሳትርቁ። ዓለሜ ነው ለእኔ ትዕግስት፣ ቅን ልባችሁ፣ ያለመልመኛል መልካምነታችሁ። አመሰግናለሁ ስለ መውደዳችሁ። ይህ ሁሉ ሲሆን ደስተኛ ሆናለሁ። ፍቅር ከተገኘ ምን እፈልጋለሁ? እንዳለሁኝ ሆኜ ከሩቅ አበራለሁ ይላል ማጠቃለያው ነው። አደም እባላለሁ፣ እወዳችኋለሁ ይላል። ስለዚህ መጨረሻው በፍቅር ተቀበሏቸው ነው፣ በፍቅር ተከተሏቸው ነው።
እውነት ነው። ከፍቅርም ባሻገር የሚጀምረው ከቤተሰብ ነው መቀበል። ሁሉም ሰው አሁን ቢቀበልም ምን ማድረግ እንዳለበት ደግሞ እንዲያውቅ እንፈልጋለን። ለምሳሌ በጣም ከፍ ያለ ድምፅ የሚረብሸው ልጅ ሊኖር ይችላል። ከዛ አንድ ሰው ምን ማድረግ እንዳለበት ካላወቀ ያ ልጅ እዛ ጭንቀት ውስጥ ይቆያል። የሚያውቅ ከሆነ ግን ወይ ጩኸቱን ዞር ያደርግለታል ወይ ልጁን ዞር ያደርገዋል። So ከመቀበልም ከፍቅርም ባሻገር የምናደርገውን ነገር እንድናውቅ ብንነጋገር፣ እውቀትን ብንቀባበል ትልቅ ህልሜ ነው። ለወላጆች ደግሞ የምሰጠው መልእክት አለኝ። መቀበል በጣም ከባድ ነው። ህልም አለ። ልጅ ስንወልድ አድጎ ራሱን ችሎ ምናምን የምንለው ህልም አለ አይደል? ባንጽፈውም ባናወራውም ልክ እንደዚህ አይነት diagnosis ሲሰጥ ያንን ህልም ይነጥቃል። ስለዚህ ማዘን መደንገጥ ልክ ነው። ግን ያ ማዘን መደንገጥ የልጃችንን ፍላጎት አብሮ ይዞብን እንዲሄድ አንፈልግም። እያዘንንም እየደነገጥንም የልጃችንን ፍላጎት ከራሳችን ሀዘንና ድንጋጤ ለይተን ለልጁ የሚያስፈልገውን ነገር ማድረግ መቻል ይኖርብናል። ሲሰጠን አደራ ነው የተሰጠን። ሁሉም ልጅ በእርግጥ አደራ ነው፣ ግን ይሄ ተጨማሪ ነገር አለው። ብዙ ቦታ አሁን በቃ አላህ የሰጠሽ ነው፣ እግዚአብሔር የሰጠሽ ነው ተቀበይ ይባላል። መቀበል በጣም ከባድ ነው። ልጅ አይደል? ልጅ ደግሞ ትንሽ ከበድ ይላል ለልጅ ሲሆን እና የመቀበል ሂደት ውስጥ እያለፋችሁ ለልጆቹ የሚደረገውን ነገር ግን እያደረጋችሁ ሂዱ። ከ2 እስከ 3 ዓመት እድሜ በጣም critical እድሜ ነው ይባላል። Support መጀመር ያለበት እድሜ ነው ይባላል። እኔ የምለው ግን በጣም critical time ኡ አሁን ነው፣ ዛሬ ነው። ካወቃችሁበት ሰዓት ጀምሮ ነው፣ ከገባችሁ ሰዓት ጀምሮ ነው። ሁሉ ራሳቸውን በእውቀት እንዲያበለጽጉ ከወዲሁ ጥሪ ያቀርባለሁ። አመሰግናለሁ።
እኛም በጣም ነው የምናመሰግነው ማክዳ።
መልካም፣ ጥሩ ሆኖ ቀርቧል። ለማጠቃለል ያህል መጽሐፉ ጀርባ ላይ የተጻፈው ነገር በጣም ሸጋ ይመስለኛል። እንዳለሁ አበራለሁ ከልብ በመነጨ ፍቅር የተጻፈ ነው። የታሪኩ ባለቤት ለልጆች ኦቲዝም ምን እንደሆነ በቀላል ቋንቋ ያስረዳል። ይህ ታሪክ በልዩነት ውስጥ ያለን ውበት አጉልቶም ያሳያል። ልጆችንም መታገስን፣ መቀበልን እና ርኅራሄንም ያስተምራል። ለሁሉም ልጆች፣ ለወላጆችና ለመምህራን እጅግ ጠቃሚ መጽሐፍ ነው። እንዳለሁ አበራለሁ ልዩነትን መቀበል እና ድጋፍ መስጠት ምን ያህል ጠቃሚ እንደሆነ በጥልቅ ያስረዳል ይላል። ጥሩ ማጠቃለያ ነው እዚህ የሰፈረው እና ይህ ጉዳይ መቼም ይሄ አንድ ነገር በራስ ሲሆንና የሰዎችን ጉዳይ መስማት ወይ መጻፍ ወይ ማየት በጣም ልዩነት አለው። በራስ ሲሆን ህመሙ፣ ኃላፊነቱ፣ ነገው ተስፋው ብዙ ነገር እንደ ቀላል የምናስበው አይደለም። ደስ የሚለው ነገር ምንድን ነው? እኛ በፕሮግራማችን የምናየው እንዲህ አይነት ጉዳዮች ወደ ሚዲያ እንደ ልብ እየመጡ ነው። ሸጋ ጊዜ ነው።
So ተደራሽነቱም በዚያው ልክ ከፍ ይላል ማለት ነው። ስለዚህ ማክዳ ብዕርሽ አይንጠፍ።
አሜን።
እውነት በጣም ትልቅ ነገር ነው። ልጅሽም እንዳልኩሽ ለበረከት ሆናለች እና ይህ ነገር ይበርታ ይበል ለማለት እንወዳለን። ስለመጣሽ እኛም በጣም እናመሰግናለን።
እኔም በጣም ነው የማመሰግነው እንግዳ አድርጋችሁ ስለጋበዛችሁ።
እንዳለሁ አበራለሁ። እንግዲህ ማክዳ ጻፈችው፣ ታገል በጣም ጥሩ አድርጎ አዘጋጀው። ታገልንም በዚህ አጋጣሚ በድጋሚ በጣም አድርገን ነው የምናመሰግነው። ማክዳን እንግዲህ ቆመን እንደተቀበልናት ቆመን ሸኛታል።
መልካም።
በጣም ነው የማመሰግነው።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።